መጣ? ምን ትሰራለህ?
አንቺን ፈልጌ ነዋ።
እና እኔን ብትፈልግስ እዚህ ድረስ እንዴት ትመጣለህ?
እንዴ?
ማለቴ በቃ ካሁን በኋላ አትምጣ፣ ይቅርብ።
እንዴ?
ዳኒ ገብቶ ለጋሼ ተናግሯል። ጋሼ ደግሞ በጣም አስፈራርቶኛል፣ ተቆጥቶኛል።
ተናገረ?
አዎ ተናግሯል።
ይሄ ወረኛ ቶስቶ አሳ።
አትጩህ፣ አሁንም ቤት አለ።
ይኑራ። ይሄ
ወይኔ እንደነገርኩህ።
እንዴ አንቺ አሁን ተነግሮሽ ነው ደንቆሮ። ጋሼ ምን ብሎሽ ነበር? ያምሻል እንዴ? ከቤት እንዳትወጪ አልተባልሽም? ደግሞ አንተ ምን ትሰራለህ?
ይመለከታል።
እ?
ይሄ ወደ ስራ የለም እንዴ?
እንዴት አይመለከተኝም?
ይሄ ቶስቶ አሳ ነገረኛ።
ጭራሽ ስድብ።
እንዴ ምን ሊሆን ነው? ጎፈላ አሳ።
በእናትህ ሂድ፣ በቃ ይቅርብህ፣ ሂድ። ወይኔ ጉዴ! ዳኒ፣ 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 ወይኔ ጉዴ ፈላ። ዳኒ፣ ዳኒ።
እንዴ ቤቱ ክፍት ነው። ድንቡሼ ድንቡሼ፣ አረ ድንቡሼ፣ አረ የለም። የት ሄዶ ነው?
ዋ ታዲያ እዚህ አይደለም እንዴ? ጥሎን ሄድ ነው።
ችግር አለበት እንዴ?
ኧረ አንቺ እንዲሁ ጨቅላማ አይደለ? እንዲሁ ምን ችግር ይኖርበታል ብለሽ እንዲሁ
አንድ ጊዜ እንዲሁ ክልፍ የሚያደርገው ነገር አለ እንጂ ደህና ቆየ።
አንተ ደግሞ ጨቅላማ አይደለ ዛዲያሳ።
ለማንኛውም ሀገር ቤት ስትሄዱ ጸበል ውሰዱት። ኑ እንግባ፣ አሁን ደክሞናል።
የሰው ፊት
መታችኋል እንዴ? ማለቴ እኮ እየጠበቅኳችሁ እኮ እና በረንዶን አጸዳሁትና ቡና ላፈላላችሁ ፈልጌ።
ዝም በል አንተ ሰላቢ። ወየት አባ ቆይተህ ነው የሰው ቤት እንደዚህ ከፍተህ የምትሄደው?
እና ቤት ክፍት ተደርጎ ይኬዳል እንዴ?
አይደለም እኮ ጀበናው ያረግሽበት ስለጠፋኝ እኮ ከተጎረቤት እኮ ልበደር እኮ።
ጭራሽ ጀበና እኮ እዚህ አይዋስም።
ወይ የለም እንዴ? እኔ እኮ እንዳገር የመስሎኝ እኮ ነው።
ባይሆን ወጥ ሰርታ ጠብቀንም ነበር።
አቤት ወይ ጉድ! ወጥ ኧረ እንዲሁ ጽድቁ በቀረ።
አይደለም እንዴ? አይደለም እታለም ያቀተኛል እንዴ? እንዴ የገጠር ወጥ እኮ ቀላል ነው እኮ እንዴ። የከተማውን ወጥ እኔ ታውቋለሁ።
የከተማ ወጥ ይለያል እንዴ?
ኧረ አይለይም አጎቴ።
ብቻ ተውት፣ ቆይ ተውትና እንትኑን የሆነው ሆኗል እንዴ። ባይሆን እንዴ ነው የሄዳችሁበት ሚስጥር ወታል።
አይ ወንድም አለም የሄድንበትማ ከዚህ ተከተማው ቤት ሊገዛልና ኋላ
እምቢ አለን እንዳትሉኝ ብቻ።
አልን እንጂ።
እምቢ አለ።
አይ መጀመሪያም እንደሚያማችሁ እኮ ጠርጥሬ ነበር እኮ እኔ።
ማንን ነው የሚያመው? በል
አይደለማ አይደለማ እንዴ ከተማ ቤት ልግዛልህ ተብሎ ማን ነው እምቢ የሚለው?
እስኪ ንገርልኝ ድንቡሽዬ፣ ድርቅ ብለው ነው እምቢ ያሉኝ።
ያው ወስኗል ሆነ እንጂ ወንድሜ፣ እኔማ ተከተማው እዚሁ ቤት ገዝተን ከብቶችን አለ ከብቶቹ እዛ ደም ችግር አሉ ተታይ ይኖራሉ፣ እኛ ተላይ እንኖራለን። አላ ከብቶቹ ዶሮቹ አለ ከብቶቹና ዶሮች ከተማና አይኖሩም ይኖራሉ እኮ።
ወደው ነው የሚኖሩ።
ዛዲያስ እምቢ አለ።
እኛ ከተማ ቤት አንፈልግም። አገራችን ነው መኖር የምንፈልገው።
እኮ ታዲያ አንተ ሀገር ቤት የምትኖር እኮ ነህ፣ ከተማው ላይ ማንም አይኖርበት ነው እንዴ? እንዴ
ዛዲያ ከተማ ማን ሊኖርበት ነው?
እኔ ነኝ እኔ ያለው አይደለም እንዴ?
ምን ልኮን
ሚስትማ እንዲያው ሳላገኝ የቀሩ አይመስለኝም። እንዲያውም
አንተ እንዲህ ከተሽከረከር የምትውል ሰውዬ ሚስት አግብተህ እንዴት ነው አርፈህ የምትቀመጠው?
ተው ግን ላታስይዙን፣ ተው ተው። ማግባት እኮ ከባድ እኮ ሆኖ እኮ አይደለም እኮ እንዴ።
ወዲያ ወዲያ አሁን የትኛይቱ ሴት ናት ታንተ እግር እግር ስር እግሯ እስኪቀጥን እየዞረ ታንተ አሁን ማን ነው ባል ማን ነው ሚስት እንዲሁ ጦልጦ አላ አሁን አንተን አባወራ የምትሆን?
ማለት ያው ፍቅር ካለም ችግር አለ አብራኝ ብዞር።
እንዴ ድንቡሼ የኔ ያህል አስቸጋሪ ነህ እንዴ? ጸባይማ ማስተካከል አለብህ።
አስተካከላለሁ አስተካከላለሁ።
ባይሆን ትልቅም ባይሆን አነስ ያለች ቤት ግን አደራ።
እሺ ቢሉ እኮ ትንሽ የሰርቪስ ነበር የሚበቃ ድንቡሼ።
እኛ ተመካክረን ጨርሰናል። እንግዲህ የምታደርግልን አደርግላችኋለሁ ታልሽን እዚሁ ሀገራችን ያው ጥራኖም ሳር ስለሆነ እያፈሰሰ አስቸግሮናል። እሱን በቆርቆሮ ትለውጭልናለሽ። ምክንያቱም የመንደሬው ሰው ወደ ቆርቆሮ እየለወጠ ነውና ያው አንድ አይነት ይሆናል ብዬ ነው እንግዲህ ታልሽ እሱን አድርጊልን እንጂ እኛ አንኖርም፣ ሀገራችንን ነው የሚሻለው።
ያው እንግዲህ አንተ እንዳልኸው ነው። እኔ ተይ እንግዲህ ተባለቤቴ ውጭ እንዲሁ አይቻል ነገሩ እናቴ እንዴት ብዬ ብቻዬን እና እንግዲህ እሱ እንዳለው ያው ቆርቆሮም ቤቱንም ስሪልንና ትንሽ ከብቶችንም ዶሮዎችንም አድርገሽልና እንዲያው ተዚህ እንዲያው በቀየው በመንደሩ እንዲያው ሰልጥነናል። የዶሮ እርባታው አለ አይደል? ዶሮውንም ምኑንም እንዲያው ተሰልጥነናልና እንዲያው ያንን እንዲያው ብንሰራ ይሻላል። የምናውቀውን እንግዲህ ያው ደመቀም እንዲያለው እንዲያ ነው የሚሻለን እናቴ።
ችግር የለውም። እምቢ ካላችሁ የምትፈልጉትን ነገር አደርግላችኋለሁ።
ጨርሰናል።
ቡክ አላችሁ? ቡክ
ተይ ተይ ተይ፣ የለም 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 እናቴ የላችሁም።
ምን ያለችው አንተ?
ደብተር ደብተር።
ይሄን ደብተርማ አለን። ደብተር አለ አይደል እንዴ?
አይደለም፣ ይሄ የብር ብር ነው።
መጣፊያውን ነው።
የብር ደብተር።
ቦስጣ ነው እንዴ የምትለው?
አይደለም፣ ግን ለሱ የቀረበ ነው። ይሄ ግን ይሄ ብር ማጠራቀሚያ ነው። ብር ይጠራቀማል። ያ እንደኛ ይሄ ምስጥ በለው አይጥ እንትን አለው ምናምን የሚባል ነገር የለም። እዚህ ቤት እኮ ሆኖ ብር ማስቀመጫ ነው። ባንክ ማለት ብር ማስቀመጫ።
አምነን እንሰጣቸው።
ስራቸው መስሎኝ እና
አምነው ይመልሱልናል።
ይጠፋሉ። ተጥፎ እኮ ነው የሚወጣው የሚገባው።
አይ መምህር።
ችግር የለውም። ከሌላችሁ እዚህ ፎቶ ትነሱና እዚህ እናወጣዋለን።
እንዴ
ከዛ በኋላ የምትፈልጉትን ያህል ብር እዛው አስገባላችኋለሁ። የምትፈልጉትን ነገር ታደርጋላችሁ። ያው እኔም የመሄጃ ሰዓት እየደረሰ ስለሆነ ፍቃዴ ጨርሻለሁና።
ዛሬ ነው እንዴ የምትሄጂው?
አዎ ፍቃዴ እያለቀ ስለሆነ መሄድ አለብኝ።
ማን ነው እንዴ የፈቀደው?
ባባ ይሆናል።
ባልተቤቷ።
አይደለም አይደለም፣ የሀገሩ መንግስት ሳይፈቅድ መውጣትና መግባት አይቻልም። ለዛ ነው።
እኛን መቼ ቀበሌውን አስፈቅደን ነው እንዴ የመጣ ነው? እንዲሁ ዝም ብለናል እንዴ የመጣ ነው? ብድግ ብለን ሀገራችን አይደል እንዴ?
እንደ ቀየው ይለያያል እኮ አንቺ ዝም ብለሽ እንደው
ደግሞ ዝም አለ። አወኩ አወኩ። አሁን እንዲሁ ታልፈቀዱልሽ ውልጥፍ አትይም።
የለም።
አይ እንዲሁ እስረኛ ነሻ፣ አስረውሻላ።
በይው።
አይ እንዲሁ አሜሪካ አየህ ድንቡሽዬ ሄደህ ፍየል ጠብቃለሁን አላልክም?
ብትቆይ ግን ጥሩ ነበረ። ልሄድ እንዴ አብሬ?
ፍየሉም ስትጠብቅ ይኸውልህ ታስረህ ነው ፈቅደውልህ ነው። አየህ እዛ ዲያሳ
ነው እንዴ? ኧረ እንደዛማ እኮ እኔ አገሬ ፍየል ይግደለኝ እንጂ።
ያው እዚህ ነው ቤት ነው። ያው እዚህ ነው።
ማን ነው? አቤት።
ጭራሽ ማን ነው ትኛለሽ?
ማለት አልገባኝም።
ይሄ አይደለም እንዴ ቤቱ?
ይሄ ነው። አዎ ልክ ነህ። ይሄ እዚህ ቤት ነው።
የምትሉት አልገባኝም።
ድንቡሼን ፈልገ ነው።
እንዴ የባሰ አላሉ። ድንቡሼ ደግሞ የታውቀሽው ነው አንቺ?
የኔ እናት እሱ አይመለከተኝም። ጥሪውና ላናግረው እያልኩሽ።
ስለምን ጉዳይ ነው የምታወራው?
ትላለች። እቺ ጥሪው አልኩሽ አይደለም እንዴ?
አጎቴ ደመቁ።
አቤት።
እኔ እንጃ ድንቡሼ ድንቡሼ ይለኛል።
ዘመዶችሽ ናቸው።
ቆይ እናንተ ምንድን ናችሁ? ለምን እሱን ጠርታችሁ ታናናግረው?
አንተ እያደረግዛ ምን ሆኖ እናቴ?
እኔ ምን አውቃለሁ? ስለ ድንቡሼ ነው የሚያወራኝ።
ምን አድርጎ እንደመጣ
ድንቡሼ ምን አደረገ?
ቆይ እናንተ ምን ሆናችሁ? ለምን ልጁን ጠርተሽልኝ አላወራም?
ወንድሜ ነዋ።
ቆይ ቱግ ቱግ አትበል።
ምን ተጋልኩት? ምን ይላል ይሄ? ስማ ትጠሩታላችሁ ወይስ አትጠሩት? ከመሀይም ጋርም አልዋል። ትሰሚያለሽ? አሁን ልጁን ጥሩትና ከእሱ ጋር ጉዳይ ያለኝ ጉዳይን ፈጽሜ እሄዳለሁ።
ቆይ እንዲማ ድንቡሼ አንተ ይሄ ሰረ ድንቡሼ ና ዛሬ ውጣ አንተ ሰላቢ።
ምንድን ነው የሆንከው?
የለም አንተ አጥፍቶን ነው።
ምንድን ነው?
የት ሄዶ? ቤት እኮ ነበር።
ኧረ የለም።
ያጠፋው ልጁ ነው። ከልጁ ጋር ነው ማውራት የምፈልገው አልኳቸው።
ወንድሜ እኮ ነው አንተዬ።
ግባና ቤት እናወራለን። ቆይ ቆይ እናወራለን።
እዚሁ ጠብቂ።
ግባና አባት።
ግባና ግባ ግቡ እንጂ።
እስቲ አንቺ
ቁጭ በል።
ምን አድርጎ ነው ሰላም?
ጋሽ ተው ተው ተው፣ ግድ የለም። ቆይ ቆይ አደግዛለሁ። ተው ተው።
ቆይ ማለት
የልጅ ነገር ይኸውልህ ያጠፋል።
እያመለጠ እኮ ነው። ቆይ ማለት ምን ማለት ነው?
የት ይሄዳል ብለህ ነው? እዚሁ ነው ተመልሶ ይመጣል።
Walk ሊያደርግ ነው የሄደው።
ጋሼ ተውማ፣ ይኸውልህ ተው፣ ግድ የለም እንዲያው ረጋ በልና እናውራ። እሱ የትም አይሄድም፣ ቤቱ ነው። አይ ነው ቤቱ ነው።
ትሰማኛለህ? ልጁ እኮ walk ሊያደርግ አይደለም የወጣው፣ እየጠፋ መሰለኝ።
አይደለም አይጠፋም፣ የትም አይሄድም ጋሼ። ይኸውልህ ይኸውልህ እሱ ይኸው ነው ቤቱ፣ የትም አይሄድም።
ምን ሊያደርግ ነው የወጣው?
እሱ አያት ምሽቴ ናት። እሱ ደግሞ የእሱ ወንድም ነው።
አንድ ፍሬ ልጅ ወንድሜ ነው።
አማቼ ነው። እሷም እንግዲህ የእህቴ ልጅ ናት። እና እኛ እዛ ሀገር ቤት መጠን ነው እዚህ ነው እና የትም አይሄድም ነው የምለው።
የኔ ወንድም ያንተ ሚስት ትሁን ወንድምህ ይሁን አክስትህ ትሁን ለእኔ ምንም ፋይዳ የለውም።
አትጨነቅ። ይኸውልህ
ትሰማኛለህ?
አንተዬ እንዲሁ እንዲህ ቱግ ቱግ የሚያደርግህ እንዲሁ ምን ቢያደርግህ ነው አንተ? ምን አድርጎ ነው?
ተይማ ደመቁ
ክብር የሚባል ነገር አልፈጠረብሽም እንዴ?
ታያ በኋላ ታዲያ ምን ላድርግ? እንዴ
የኔ ጌታ ምን ነው
ጋሼ
ንገረን እስቲ ምንድን ነው?
ብናወራ
የተማረ ሰው እኮ ከተማረ ሰው ጋር ሲያወራ ነው የሚግባባው ይመስለኛል።
እኮ ችግር የለውም። ከኔ ጋር ተግባባና እኔም ፍለጋ ነው የመጡት፣ የኔ ቤተሰቦች ናቸው። የትም አይሄድም ልጁ። የሚሆነውን እናደርጋለን። ምን ችግር አለው? ለምንድን ነው እንደዚህ?
ምን አድርገው እንደመጣ ታውቂያለሽ?
ምንድን ነው ያደረገው?
ምን አደረገሳ?
ቆይ እስቲ አንቺ እስቲ ዝም በይ እስቲ እንደው ስለፈጠረ ይኸውልህ ጋሼ
ችግር የለውም። ያደረገው ንገረንና ልጃችን እኮ ነው እንቀጣዋለን።
ይኸውልህ ጋሼ ልጅ ነው፣ ልጅ ማጥፋቱ አይቀርም። እኛም ልጅ ሆነን ነው ልጅ እያለን ስንት ነገር አጥፍተን ነው ያደግነው አይደለም እንዴ? እንግዲህ ልጅ ነው፣ ካጠፋ ባጠፋው ልክ ያለውን ነገር እናደርጋለን።
እንዲሁ ምንድን ነው ያደረገው ንገረኝ። እንዲሁ ወንድሜን አውቀዋለሁ። ምንድን ነው ያደረገው?
እስቲ ነገሩን እርገብ እናድርገውና እናውራ።
ኮፈላ እኮ አንተዬ እንዲህ ታላ ምን ቢነግርህ ምንድን ነው እንዲህ ዙሪያ ጥምጥም የሚሄደው? አፍርጧ ምንድን ነው ያደረገው?
ምን አድርጎ ነው? እስቲ ጋሼ ያለውን ነገር ንገረና ወደ መፍትሄው እንግባ።
ምን አድርጎ?
ትሰማለህ? እኔ ልጅን ሳሳድገው ወይም ደግሞ ሳሳድጋት ደፋ ቀና ብዬ ነው ያሳደግኳቸው። የኔ ልጅ አልጋ ላይ ተኝቶ ስብርብር ብሎ ተቀምጦ የእናንተ ልጅ እንደፈለገው እንዲፈነጭ አልፈልግም።
ተጣልቶ ነው።
የኔ ልጅ ያለበትን ሁኔታ ብታውቁ ደግሞ ከዚህ በላይ ትሆኑ ነበር። ከዚህ በላይ
ታዲያ ምን
ግን ድንጋዮች ናቸዋ። ምክንያቱም የመጣችሁበት ቦታ ዝቃጭ ነው።
ይቅርታ የኔ ወንድም፣ እንደዚህ ብለህ ማውራት ያለብህ አይመስለኝም። ልጁ ጥፋት ካጠፋ፣ ልጁ ከተጎዳ ችግር የለውም እናሳክመው። ልጅ እኮ እንደዛ እያለ ነው የሚያድገው።
የማሳከሚያ ፈልጌ አይደለም እናንተ ጋር የመጣሁት። ልጁን ግን አግኝቼ ለምን እንደመታው ምን ፈልጎ እንደሆነ ማወቅ እፈልጋለሁ።
ችግር የለውም የትም አይሄድም። እኔ ጋር ነው የመጡት። ይሄ ደግሞ የራሴ ቤት ነው።
አሁን እንዲሁ እንደነገርክ ከሆነ እንዲሁ የድንቡሽ የጥፋትም ሳይሆን አልቀረም፣ ገብቶኛል። እንግዲህ አንተም እንግዲህ ሰከን በል። አስደነገጥከኝ እኮ አንተው። እናቴ ልቤ እኮ ልትወጣ ብላ። ድንቡሼን አውቀዋለሁ። አያጠፋም አለ ይሄ ሰላቢ ያጠፋል። ድፍት ያድርገው እንዲሁ በበርበሬ ነው የማጥበው። ግድ የለም አሁን ለእኛ ተወው፣ እንዲሁ እቀጠዋለሁ።
አዎ ይኸውልህ
ወንድሜ ታናሽ ክልፍልፍ እንዲሁ ቂጡ መያዣ የለው ቁጭ አድርጎ ተዛ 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 ቁጭ አይል ክልፍ ክልፍ ክልፍ። እንዲሁ ግን ምን ገጥሞት ነው ከልጅ ጋር ግን የገጠመው? እኛ ጥያቄ ግራ ገባን እኮ አንተ።
ለእኔም ጥያቄ ነው።
እንግዲህ ለአንተም ጥያቄ ከሆነ አንተም እንዲሁ በባዶ አጎፍላ እኛም በባዶ እንትን አንበል። እንዲሁ ድንቡሼን አግኝተን እኔ እቀጣዋለሁ። ግድ የለም መታሰርም ታለበት በህግም መጠየቅ አለበት። አሳስሮ አውቆ የለ ድንቡሼ እኮ ሰላም አውቆ የለ።
ደግሞ ምን እያልሽ ነው? ይሄ እኮ የልጆች ጸብ ነው። ችግር የለውም እናስታርቃቸዋለን።
ድንቡሼን አታውቂውም፣ ድንቡሼን አታውቂውም። አንተ ታውቀው የለ
እንዴ? ችግር የለውም እንደዛ አይባልም።
ይኸውልሽ የሰው ልጅ እና ልጅ ይጋጫል። እንኳን ልጅና ልጅ እግርና እግር ይጋጫል። አይደለም እንዴ ጋሼ? ከተጣሉ የተጣሉበትን ነገር እንትን ብለን ማስታረቅ ነው ያለብን ነው። አንተ ደግሞ ከልጅ ጋር ምንም አይደለም። እኛ ትልልቆቹ ብናወራ ነው የሚሻለው። አይደለም አይደለም ጋሼ?
አዎ
እንግዲህ የሆነውን ነገር በሙሉ ንገረን ገልጠህ፣ ተጣልቶም ከሆነ እኛም ልጃችንን እንቀጣለን።
ልጅ ነው ከልጅ አይደርስም አይባልም። ከሆነ በኋላ መጯጯሁ ምን ማለቱ ምንም ዋጋ የለውም፣ መፍትሄ አይፈጥርልንም አይደለም።
ትሰማለህ? የእኔ ወንድም፣ አንዲት ቀበጥ አትሏት ብጥስጥስ ያለች ልጅ አለች። ከእሷ ጋር እናንተ ልጅ ተቀምጦ አየውና የኔ ልጅ መጥቶ ነገረኝ። ለምን ሄደህ ተናገርክ መሰለኝ እጅ የለ እግር የለ እንክትክት አድርጎ ቤት አስቀምጦታል። እሺ ቆይ እኔ ምን አድርገህ ነው የምትሉኝ?
እሱማ ልክ ነህ፣ ግን እንዲሁ አይዞን እንዲሁ ተረጋጋ ወንድም አለ። እንዲሁ እግሩም እንደሆነ ደመቅዬ ጎበዝ ነው። ወለም ብሎትም ከሆነ ራሳችን እናሸዋለን። አሁን ውሰደንና እንየው። አያረግም ሰላም እንዲሁ ድፍት ያድርገህ እንዲሁ የላይኛው አባቴ እንዲሁ በአጭር ያስቀር። አይ
እንግዲህ ያው የሆነው ነገር ሆኗል። ስብራትም አለው እኔ ያሸዋለሁ።
የለም።
የለም የለም። ቆይ ግን ምን ሆነህ ነው?
እንዴ? ያ ጋሽ የምትይው ሰውዬ ምን እንዳለ አልሰማሽም እንዴ?
ምን አደረገ?
ካልሰጣችሁኝ ሞቼ እገኛለሁ፣ አዛ አንቋለሁ ምናምን ሲል እኮ
አይ እንኳንም አመለጠ።
ሮጬ
ጥሩ አደረክ። ግን አሁን ግን እኔ ጉዴ ፈላ።
እንዴት?
እንዴ አሁን እንዴት ነው የምሄደው? አሁንም ደግሞ አንተም ሮጥክ። በቃ ዛሬ ጨርሰኛል።
ታዲያ ምን ችግር አለ? እሱ እስኪረጋጋ ድረስ እኛ እኮ የተወሰነ ቦታ ሸሸግ እንላለን።
እንዴ የት መሄጃ አለኝ? የት እሄዳለሁ?
አይደለም እኮ ይኸውልሽ፣ እኔ ስልክ ስላለኝ ሰውዬው የተረጋጋ ጊዜና ይደውሉልኛል።
ኧረ እና የት አባቴ ልሄድ ነው?
አዋ።
እሺ የት ልቆይ ነው?
ግድ የለሽም። አሁን እዚህ ጋር ራሱ ከቆምን ችግር ነው። ቶሎ እንሂድ። ግድ የለሽም።
ኧረ እኔ ተመልሼ እሄዳለሁ። እንዳረገ ያድርገኝ። የለመድኩት ነው። ምንም ችግር የለውም።
ኧረ ጉዴ! ታዲያ አሁን እሳት ውስጥ ሄደሽ ልትጣጂ ነው ድጋሚ?
እና ቆይ የት እንሂድ ነው የምትለኝ? ድጋሚ ደግሞ እንዴት ሳምናለሁ?
እና ሳታምኚኝ ነው እስካሁን የሮጠሽ የመጣሽው? ለማንኛውም ግድ የለሽም፣ ሌላ ሰው ሳይሆን ቶሎ እንሂድ። ነይ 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 ነይ፣ ግድ የለሽም፣ ነይ ብታምኚኝ ነው የሚሻለው። ነይ።
ኑ ኑ ግቡ። ተመልከቱ እንዴት ስብርብር ብሎ ቁጭ እንዳለ።
እኔ ስብር ያለኝ እኔ ልጠማዘዘልህ።
ደህና ዋላ።
ምን የሚያመኝ?
አይዞ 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 አይዞ። ቆይ አንዴ እንዴ ዞረሽማ እንጣልኝ ወደዚህ። አይዞህ
ቀና በል ቀና ቀና እናቴ ልጅ አይዞህ።
አይዞህ።
አይ ሰላም ይብላና አይ ድንቡሽ አይ ድንቡሽ።
ግድ የለም አይዞህ።
እይ እንዲህ ሰባብሮ ነው የጣለኝ ሰው።
ሁለቱንም ነው እንዴ አንተ?
ኧረ ቀስ እባክህ ልጁ።
አይዞህ ግድ የለም አይዞህ።
ደመቀ እኮ እንዴት መሰል አይዞህ።
ቆይ አትወራጭ ቆይ።
አይዞን አይዞን።
የስ ደግፍ አድርጉ እዚሁኝም ደግፍ አድርጉ።
አይዞህ እናቴ አይዞህ።
አይዞህ። ቅቤ አለ እንዴ?
የምን?
የሚታሽበት።
ምን ይላል ይሄ? ትለብሶ የላት ትከናነበው አማራት አሉ። ባይሆን ቫዝሊን ነገር አላጣም።
ይሆናል አጎቴ። ቫዝሊን ማለት በቃ like እንደ ቅቤ ያገለግላል። ችግር የለም።
ነው።
አንተ አምባር ጭቃው ነው የጭቃ ቅባቱን ነው የሚልህ።
ቆይ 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 አይዞህ አይዞህ። ጥርስህን ንክስ አድርገህ ቆይ።
እንዴት ያለው መሰለ እንዲህ ደመቀዬ እንኳን ስንቱን አድኗል።
ግድ የለም አይዞህ።
አይዞህ እናቴ።
አይዞህ።
አንተዬ እንዴት ነው ያደረገው?
ይኸው
እንዲያው ነፍሳችሁን እንዲያው
ወይ ይቅርበት ይሆን እንዴ?
አይ ግድ የለም።
ግድ የለም አምጣ።
ግድ የለም። ደህና ነው።
ስጣቸው።
አይዞህ አይዞህ አይዞህ።
ኧረ እያለቀሰ ነው እባክህ። ወይ ይቅርበት።
ግድ የለም ግድ የለም
ግድ የለም።
ግድ የለም።
አንተዬ ስንቱን መሰለህ እንዲያው ያሻለው እኮ ስንት
ግድ የለም። ቆይ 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 ቆይ።
አይዞህ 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 አይዞህ። እናቴ አንተዬ እንዴት አድርጎ ነው የመታው?
ቀስ አድርገው እንጂ።
አይዞህ ግድ የለም አይዞህ።
ወንድ አይደለም።
ተው አትወራጭ አትወራጭ። ጥርስ ንክስ።
ጥርስ ንክስ አልኩህ። አንተ ወንድ ልጅ አይደለ እንዴ? ድምፅ በኋላ አይ አንተ እያልክ አይዞህ አይዞህ አይዞህ።
አይ አይዞህ አይዞህ አይዞህ። አሃ አሃ።
አትወራጭ አንተ ቀስ በል።
ደግፊው እንጂ አንቺ።
አቃተኝ እኮ አንተ።
አይዞህ አጥንት ምንም አልሆነም።
ወይኔ ጋሼ።
በቃ ይብቃው። በቂ በቂ።
ስጋው ነው የተመታው።
አንተዬ ወንድም አይደለም ምን ይሆናል ብለህ ነው።
ኧረ እንደዚህ አልቅሶ የማያውቅ እባካችሁ በቃ።
ጋሼ በቃ።
እ ደህና ነው እኮ ጋሼ ሙና ደህና ነው።
አይዞህ አይዞህ እናቴ።
አይዞህ።
አይዞህ አይዞህ። ቆይ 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 አንዴ ቆይ
በቃኝ ጋሼ።
ኧረ
የሰበርከው ነው እንዴ እንደገና?
ተው እንኪ እስቲ ብይ እስቲ።
እኔ አልፈልግም። እኔ አልበላም።
ተይ ብይ።
እኔ አልበላም።
ምን ሆነሽ ነው እስካሁን እንኳን አልበላሽም?
አንተ እኮ ነህ። እስኪ ማን ና አለ ማን ጠራህ?
ታዲያ አንቺ ራሱ ለምን እንደዚህ አድርገሽ? አንቺ ነሽ እንጂ ጥፋተኛ።
እኔ ደግሞ ምን አደረኩ? እሺ
እንዴ ለምን አስጀምረሽ ነዋ ሳታስጨርሰሽ እንዴ?
ኦ ደግሞ ምን ጀመርን?
እንዴ ተይው፣ እሱን ተይው፣ ወዲህ ፍጆ ነው የሚባለው።
እኔ ግን ውስጤ በጣም እየፈራ ነው። ብመለስ ሳይሻል አይቀርም።
ኦሆ ስልክ አለኝ ማርትዬ፣ ሲረጋጋ ትደውልልኛለይ እያልኩሽ አይደለም እንዴ?
ወይኔ ጉዴ፣ ምን አይነት ጣጣ ውስጥ ነው የገባሁት? ወይኔ።
አሁን ለማንኛውም ረጅም ሰዓት አንድ ቦታ ቁጭ ካልን ጥሩ አይመጣም። እነሱም ፍለጋ መውጣታቸው አይቀርም። እየበላሽ ነይ እንኪ እንኪ ነይ እንኪ የኔ እናት እንኪ፣ እየበላንም ቢሆን እንንቀሳቀስ። ቶሎ በይ ወዲህ ወዲህ ነይ።
አሁን ደህና ነህ አይደለም?
አዎ ደህና ነኝ፣ ይሻላል።
በጎ ነህ? እንዴት ነው ጥዝጣዜው? እንዴት ነው?
ትንሽ ትንሽ ነው ይሻላል።
አይ እንዲያውች ምን አላት ብለህ ነው? እኮ እንዲያው ቀላል እኮ ናት። አንተ
እንዴ ማነው አንቺ እዚያ ከእኛ ቤት በላይ የቆየው?
የትኛው? አሃ ያያ ማንደፍሮ ነው።
የመጣ የጋሽ ሰይድ ልጅ።
ያያ ማንደፍሮ ልጅ ነው። የአህያ ረግጦት እግሩን የተሰበረውን አይደል የምትለው?
አይደለም፣ የጋሽ ሰይድ ልጅ በሬ ወጋው።
የአያ ማንደፍሮ ልጅ ነው አህያ የረገጠው። አንተ
ያሻውትን እንዲሁ እኮ እንዲሁ ዝም ብለሽ እኮ እንዲሁ ተይው ነገሩንማ ጋሽ ደህና ነው አሁን ደህና ነው።
አሁን በቃ ምንም አይሆንም።
አረጋይ ደህና ነው እኮ አታየውም እንዴ እግሩ ራሱ እኮ እስቲ ትንሽ ቀስቀስ አድርገው እስቲ። ደህና ነው ደህና ነው ደህና ነው ጋሽ።
በእውነቱ መልካም ሰዎች ናቸው። በእውነት እግዚአብሔር ይስጥልኝ።
አሜን አሜን ወንድማ።
እናንተ ባትኖሩ እኮ ይኸው እንኩትኩት ብሎ መቅረቱ ነበር።
ኧረ ስንቱ ስንቱ አለ እናቴ።
የኔው ጉድ አይደለም እንዴ? የኔው ጉድ ችግር እኮ አሳየዋለሁ።
የተረገመ ጋሽ ኧረ እንደ ስንት ስንት አይተናል እኮ ገደል ገብቶ አንዱ ተንኮትኩቶ በቃ ይሄ እንትኑ ብቻ ነው ይሄ ቆዳው ብቻ ይዞት እንዲህ እየተንጀላጀለ ነው ይዞ መተውት ያዳንኩት ትዝ ያለሽ።
እኔማ ባገኘው አልለቀውም ብዬ ነበር፣ ግን ይኸው መልካምነታችሁ ሀሳቤን ሳያስቀይረኝ አይቀርም።
አይ ጋሽ ሀሳብህን እንዲሁ በለውጥ ነው እንጂ የሚሻለው ያው ልጅ ለልጅ መጣላቱ አይቀርም ያለ ነው። ቢሆንም ያው ልጅ ለልጅ ተጋጨ ተብሎ እንዲያው ቂምም አይያዝም ጋሽ አይደለም አይደለም።
አዎ ኧረ እንደው የክልፍልፍ ግን ወዴት ሂዶ ይሆን? እንዲሁ አንተዬ እንዲሁ መጥቶ እንዲያው ቢታረቅ እንዲያው አንተዬ እርቅን ብናወርድ ነው ይሻላል። ይቅርታ ቢል አዎ አዎ ጨቅላ እኮ ነው እንዳትይዝበት።
ደህና ነበር። እንዴት
እንደው ወንድም አለም እንዲያው ጨቅላ እኮ ነው ብታየው ክልፍልፍ አንዲ ብትለው አንዲ ወዲህ ብትለው እንዲያው ማርትዬ እንዲያደራሽን እስቲ ደውይለት።
ኧረ ይሻላል ልደውልለትና መጥቶ ይቅርታ ብሎ እርቅ ቢያወርድ ነው የሚሻለው።
አዎ እንዲያ ነው የሚሻለው። ኧረ እንዲያ ነው የሚሻለው።
እንችለትማ እንዲያ ይሻላል እንዲያ ይሻላል።
አሎ
Hello ድንቡሼ።
እንዴ ማርትዬ አለው። እኔ እኮ እዚሁ የሆነ ነገር ለማድረግ እያሰብኩ ነው እንጂ።
ምን እያልሽው? እስኪ አምጪው። አሎ።
አቤት።
አንሰላቢ ምኑን ነው የምትላት?
እንዴ እታለም እንዴት ነሽ? ጤናሽ እንዴት ነው?
ምን ጤና አለ አንተ እያለህ?
ምን ያው እኔ መጥፋት መሰወር ስላለብኝ ያው ጠፍቻለሁ።
እንዲሁም ምለው እኔ አንተዬ ተስንቱ ናችሁ ነው እንዲሁ እንደዛ ሰባብራችሁ የላካችሁት የሰው ልጅ?
ለስንት ኧረ ብቻዬን ነው እናቱ። ይሄ ልኩን የሰጦት ብቻዬን የመቶት ደግሞ።
አይ ጀግና የኔ አንበሳ ድንቡሽ እንዲህ አባቴ አምላክ ብን ያርግህና ቶሎ አሁን ወዲና።
ታዲያስ አሜን እታለም አሜን።
እንግዲህ ቶሎ ብለህ ተሄድክበት ተመለስ አንተው።
እንዴ ነገሩ ታልተረጋጋ እንዴት ነው የሚመጣው ወደሱ?
ወይ በርዷል።
ሰውየው እሳት ጎርሶ እሳት ለብሶ እንዲሁ ነብር ሆኖ ቁጭ ብሎልሃል። አራስ ነብር መስሎ።
ሰውየው የመጨረሻ ክፉ ነው፣ ተንኮለኛ ነው ተብያለሁ። እናንተ ራሱ ተጠንቀቁ በቃ።
እንዲያ ነው።
አዎ።
በል እንግዲህ እንዲያ ተሆነማ ደምሴ ዘንዳ ስልክ ምታለትና እንዲሁ ለትንሽ ቀንም ቢሆን ደምሴ ዘንዳ ተሸሸገ አባቴ። ለሰው ሀገር መተን እንዲሁ።
እሺ እንግዲህ መልካም።
ደግ ደግ እንግዲህ አደራ እንደሞ እዛ ሄደህ እንዳትክለፈልፍ አንተው።
ያው እኔ ታልደረሱብኝ መቼ ደርሳለሁ ብለሽ ነው?
እንዲሁ እንሂድና አይመጣም እንበላቸው።
እንደዛ ይሻላል።
አዎ አዎ፣ ሌላ ጊዜ ይሻላል እናቴ፣ ሌላ ጊዜ እንዲሁ እናስታርቅ። አሁን በዚህ አይተሽዋል፣ እንዲሁ ሰውየውን አራስ ብሎ ልጁንም አይተሽዋል።
እንግዲህ ይሻላል ካልሽ።
አዎ ሌላ ጊዜ እንበላቸው እንዲሁ ይሻላል እናቴ።
እሺ የሚሻለው እና
እሺ እሺ ማርትዬ እንሂድ። እንዲሁ ጨንቆኝ እኮ ነው።
ምን አሉ? ምን አሉ?
የሌለ ጦርነት ተነስቷል ካልገደልኩት እያለ ነው አሉ።
ፈላ።
ወይ ጉድ!
የእውነትህን ነው ግን ድንቡሼ?
ምን ሊያደርግልኝ ዋሽሻለሁ? አሁን አንቺን ደግሞ ይኸውልሽ እኔ እገለዋለሁ ያለ ሊያውም ሳያቀኝ እኔ እገለዋለሁ ያለ ደግሞ አንቺን ምንም ነገር ከማድረግ አይመለስም።
በቃ ይግደለኝ ይግደለኝ።
አይደለም፣ እኔ ቁጭ በይ፣ እኔ ቁጭ በይ። እንዴ ቆይ ተረጋጊ መጀመሪያ። እንዴ ሲጀመር ሄደሽ ለመሞት ነው የምትሄጂው እንዴ?
እና ታዲያ እሺ የት ልሂድ?
አይደለም እኔ አሁን ይኸውልሽ አንድ ሀሳብ አለኝ። የሆነ ቦታ በቃ እንሂድ እንዴ፣ የሆነ እንሂድ፣ አብረን እንሂድ።
ምን ማለት ነው የሆነ ቦታ እንሂድ ማለት?
በቃ እንጥፋ።
ኧረ ቀልድ እኮ እንዴ መጥፋትን።
ታዲያ ተመሞት ተኔ ጋር መጥፋት አይቀልሽም እንዴ?
ከመሞት
ተይ ግድ የለሽ። ይኸውልሽ አመንሽም አላመንሽም ይኸውልሽ እኔ አንቺ አይደለሽም ይኸውልሽ አገር ምድሩ ሁሉ ነው የሚያምነኝ። ደግሞ ቃሌን እጠብቃለሁ እኔ። ግድ የለሽም። አሁን ይኸውልሽ አንቺም ከምትሞጪ እኔም አንቺ ሞተሽ ከሚጸጽተኝ እንሂድ። ግድ የለሽም፣ ግድ የለሽም።